በማይታይ ነገር ላይ፣ ገይብ በሆነ ነገር ላይ እምነታችን ጥልቀት ሊኖረው ይገባል። ስለ አንድ እውቀት በጣም ጥልቀቱ ከተረዳበትና ያ ጥልቀቱ ከተገነዘበው ውስጡ ከዳበረ ለዛ እውቀት ዋጋ ይከፍላል። ሞባይልን ሳይንስ ፈጥሯል ማለት እንዲገኝ ምክንያት ሆኗል። ያ ሳይንስ እውቀቱ ብቻ ቢቀመጥ እና በዛ ጥልቀት መሰረት የሚለፋለት ሰው ከሌለ እጃችን ላይ የሚታየውን ቴክኖሎጂ ማየት አንችልም። ኢስላም ልክ እንደዚህ ነው። አላህ ሱብሓነሁ ወተዓላም ስለ እውቀት ስፋት በቁርአን ላይ አላነሳም። ስለ እውቀት ጥልቀት ነው ያነሳው። ስለ አንዲት የቁርአን አያ ምን ለማለት እንደፈለገ፣ አላህ ሱብሓነሁ ወተዓላ ምን ለማለት እንደፈለገ አስበንበታል። ግን ቁርአን ሙሉ ለሙሉ ሳይወርድ የሞቱ ሰሓቦች አሉ። እነዛ ሰሓቦች እኛን ይበልጡናል። በምንድን ነው የሚበልጡን? በጥልቀት ነው የሚበልጡን፣ በእውቀት ስፋት አይደለም። ፈሂምቱም? ስለዚህ ከህይወታችንን መቀየርና personality ያችንን መለወጥ የምንፈልግ ከሆነ ለምን ሰላት እንደምንሰግድ ጥልቀት ባለው መንገድ እናስብ። الإحسان أن تعبد الله كأنك تراه። ይህ ጥልቀት ያለው እውቀት ነው። ይህን ማድረግ ካልቻልንሳ فإن لم تكن تراه፣ አንተም ማታየው ከሆነ فإنه يراك፣ እሱ ያይሃል። በማይታይ ነገር ላይ፣ ገይብ በሆነ ነገር ላይ እምነታችን ጥልቀት ሊኖረው ይገባል። ኢስላም ጋር እጅና ጓንት ለመሆን ዘንድ ማለት ነው። እንዴት መሰላችሁ? ጥልቀት ብሎ ማለት አሁን ያሉ አዋቂዎች አሉ። አዋቂ ናቸው። እውቀታቸው እንዴት ነው ቢባል ስፋት ነው። በጣም ሰፊ የሆነ እውቀት አላቸው። በጣም ሰፊ የሆነ ግንዛቤ አላቸው። ስለምንድን? ስለ ወሕይ ማለት ነው፣ ስለ ኢስላም። ነገር ግን አላህ ያደለው ሰው ከስፋት ይልቅ ጥልቀትን ይሰጠዋል። አቡበክር ስዲቅ ስዲቅ ያስባለበት ምክንያት ስለ ነቢዩ ሰለላሁ ዐለይሂ ወሰለም ወሕይ ስፋት አይደለም፣ ጥልቀት ነው። ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ኡማውን የበለጠበት ነጥብ ምንድን ነው? ጥልቀት ስላለው ነው። ስለ ኢስላም ጥልቀት አለው። ስለ ዑስማን ኢብኑ አፋንን ስንመለከት ስለ ኢስላም ጥልቀት ነው ያላቸው። በጣም ጥልቀት አላቸው። ሰሓቦች ኡማውን የበለጡበት ነጥብ በስፋት አይደለም፣ በእውቀት ስፋት ሳይሆን ያገኟትን እውቀት በጥልቀት ይገነዘቡታል፣ ይኖሩታል፣ ዋጋ ይከፍሉለታል። አንድ ሰው ስለ ኢስላም ወይም ደግሞ ስለ አንድ እውቀት በጣም ጥልቀቱ ከተረዳበትና ያ ጥልቀቱ ከተገነዘበው ውስጡ ከዳበረ ለዛ እውቀት ዋጋ ይከፍላል። ለምሳሌ ሳይንስ እውቀቱ ሰፊ ነው። ሰፊ እንደመሆኑ መጠን ግን አንድ ሰው ስለ አንድ የሳይንስ ግንዛቤ ጥልቀት ሲኖረው ነው አዲስ ነገር discover ማድረግ የሚችለው። ሞባይልን ሳይንስ እንዲገኝ ምክንያት ሆኗል። ያ ሳይንስ እውቀቱ ብቻ ቢቀመጥ እና በዛ ጥልቀት መሰረት የሚለፋለት ሰው ከሌለ እጃችን ላይ የሚታየውን ቴክኖሎጂ ማየት አንችልም። ኢስላም ልክ እንደዚህ ነው። አላህ ሱብሓነሁ ወተዓላም ስለ እውቀት ስፋት በቁርአን ላይ አላነሳም። ስለ እውቀት ጥልቀት ነው ያነሳው። ስለ ኢስላም ጥልቀት ምን ያክል ራሳችንን እናውቃለን? ስለ ኢስላም ጥልቀትስ ምን ያክል ጁሁድ አድርገናል? ለዛ ነው ሰሓቦች የሚበልጡን እንጂማ አስበነው እንደሆነ በበድር ዘመቻ ላይ የሞቱ ሰሓቦች አሉ። ቁርአኑ ወርዶ ሳያልቅ ነው የሞቱት። ቁርአኑ በ23 ዓመት ጊዜውን የጠበቀ ነው የወረደው እና ሰሓቦች አሉ ቁርአን ሙሉ ለሙሉ ወርዶ ያገኙት። ነገር ግን ቁርአን ሙሉ ለሙሉ ሳይወርድ የሞቱ ሰሓቦች አሉ። እነዛ ሰሓቦች እኛን ይበልጡናል። በምንድን ነው የሚበልጡን? በጥልቀት ነው የሚበልጡን፣ በእውቀት ስፋት አይደለም። ፈሂምቱም? ስለዚህ ከህይወታችንን መቀየርና personality ያችንን መለወጥ የምንፈልግ ከሆነ ለምን ሰላት እንደምንሰግድ ጥልቀት ባለው መንገድ እናስብበት። የዛን ጊዜ አዲስ ነገር ነው ማግኘት የምንችለው፣ ወይም ደግሞ እኛ የተሳሳትነውን ነገር clearly ማግኘት እንችላለን። ልክ ያለፉ ዘመናቶች ሳይንስ discover ያላደረጋቸው ነገሮች አሁን ላይ በጥልቀት invent እንደተደረጉት ሁሉ በኢስላም በኢስላምም እኛ እስከዛሬ ድረስ ያልኖርናቸውን መቀየር ስንጀምር በጥልቀት ማሰብ እንጀምራለን። የዛን ጊዜ ትክክለኛ የአላህ ባሪያ መሆናችንን እናረጋግጣለን። ሙሕሲን እንሆናለን። ሙሕሲን ብሎ ማለት ምን መሰላችሁ? አላህ ሱብሓነሁ ወተዓላ እያየን እንደሆነ እናስባለን። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም አልኢሕሳኑ አን ተዕቡደ አላህ ከአነከ ተራህ። ኢሕሳን ብሎ ማለት አላህን ልታመልከው ነው፣ ብቸኛ አድርገህ ልታመልከው ነው፣ ልክ እንደሚያይህ አድርገህ። ይህ ጥልቀት ያለው እውቀት ነው፣ ወይም ደግሞ imagination ነው። ይህን ማድረግ ካልቻልንሳ فإنه يراك፣ እሱ ያይሃል። አያችሁ። ስለዚህ ሰዎች ያዩናል ብለን እንደምናስበው ሁሉ አላህ ያየናል ብለን ጥቂት percent እንኳን ማሰብ ከጀመር ስለ እውቀታችን የምናውቃት information ይኖራል ስለ ኢስላም። በዛች information በጥልቀት መረዳት ጀምረናል ማለት ነው። ኢንሻአላህ የሚቀጥለው ፕሮግራም እስከምንገናኝ እስከዛው ሰላም አለይኩም።